ኢየሱስ የባረከኝ የባረከኝ ደጋግሞ የባረከኝ ጌታ አልበቃም ወይ ባርከኝ ባርከኝ እኔ እንኳን ብል በቃኝ አንተ መቼ ረካ ባርከኝ ባርከኝ እኔ እንኳን ብል እፎይ ሐዘን የሌለበት በረከት ደስታ ብቻ የሆነ ኢየሱስን ሰጠ ባርከኝ አልመሌ ልጄ ብለህ ሐዘን የሌለበት በረከት ደስታ ብቻ የሆነ ኢየሱስን ሰጠ ባርከኝ አልተከናወን ብለህ በረከቴ ኢየሱስ ነው በረከቴ ኢየሱስ ነው በረከቴ።
ይህ በ Great Army Faith Church እየተዘጋጀ የሚቀርብ Good News የተሰኘው የቴሌቪዥን አገልግሎታችን ነው። ለተከታታይ 3 ሳምንታቶች በአዲስ ኪዳናዊ ብልጥግና፣ የአዲስ ኪዳን ብልጥግና ምንድን ነው በሚል ሀሳብ ሰፊ ውይይቶች፣ ብልጥግና ምንድን ነው፣ ድህነት ምንድን ነው፣ የአዲስ ኪዳን ብልጥግና ምንድን ነው፣ እንዲሁም ደግሞ የተሳሳቱ አስተሳሰቦችን ደግሞ specially በብልጥግና ላይ የሚወረወሩ ሀሳቦችና ንግግሮችን ደግሞ በሰፊው ለተከታታይ 3 ሳምንታቶች ስንወያይ ነበር። በጣም ሰፊ መረዳትና አስደሳች የሆነ ነገር ነበረ። ከነ ፓስተር ቴዲ፣ ፓስተር ዴቭ እና ሐዋርያው ፍፄ ጋር ይህንን ሀሳብ ስንቀጥል ስንወያይ ነበር ነው። አሁንም ዛሬ ማጠቃለያውን የአማኞች ብልጥግና ምንድን ነው ዓላማው የሚለውን ሳምንት specially አንደኛ ጢሞቴዎስ ላይ ተነክቷል። እሱንም አሁንም ከዛው ምዕራፍ ልነሳና ደግሞ ዓላማው ምንድን ነው የሚለውን ዛሬ እንደ መነሻ ላርግና ከሱ እንትን እናደርጋለን። ከቁጥር 17፣ አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 17 እስከ 19 ያለውን ሀሳብ እስቲ እንየውና የአማኞች መበልጠግ፣ አማኞች ባለጠጋ ተደርገዋል በክርስቶስ ኢየሱስ፣ በክርስቶስ በማመን በእምነት ባለጠጎች እንዲሆኑ የዚህን ዓለም ድሆችን መርጧል፣ ተመርጧል አይደል እንዴ? ከጨለማ ወደሚደነቅ ብርሃን የተጠራ ነው። የእርሱም በጎነት እንድንነግር የተመረጠ ትውልድ እና የተመረጠ እና ድሆችን አልመረጠም። ምን አለ? በምን አለ? በእምነት ባለጠጎች እንዲሆኑ እና በእምነት ባለጠጎች ተደርገናል። ባለጠጋ ነን አማኞች ሁላችን ባለጠጎች ተደርገናል። Positionally በማንነታቸው ባለጠጎች ሆናችኋል፣ ባለጠጎች ተደርጋችኋል። ወደ manifestation ወደሚታይ ነገር ደግሞ ይመጣል። ያ ብልጥግናችሁ በማንኛውም በምትፈልጉት፣ ለምሳሌ አንድ ሰው ጻድቅ ነኝ ከሚል ይጀምራል። ጻድቅ ነኝ ይላል፣ የጽድቅን ፍሬ ግን ያፈራል፣ ያሳያል ማለት ነው። ልክ እንደዚሁ ባለጠጋ ነኝ ከሚል ነው የሚጀምረው። ባለጠጋ ነኝ አልታየም ማለት ባለጠጋ አይደለም ማለት አይደለም። አላሳየም ማለት የሆነ ነገር የለም ማለት የሚታይ ነገር የለም ባለጠጋ አይደለም ማለት አይደለም። እና በክርስቶስ ያመነ ሁሉ ባለጠጋ ሆኗል፣ ባለጠጋ ተደርጓል። ለምንድን ነው የሚለውን ግን ሀሳብ ዛሬ በሰፊው እንወያያለን። እና ከቁጥር 17 እስከ 19 ላንብብና በአንደኛ ጢሞቴዎስ 6 በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። አሁን key አለ እዚህ ጋር። እውነተኛውን ሕይወት ይይዙ ዘንድ ለሚመጣውም ዘመን ለራሳቸው መልካም መሰረት የሚሆንላቸውን መዝገብ እየሰበሰቡ መልካምን እንዲያደርጉ በበጎ ስራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው ይላል። አሁን እዚህ ጋር ጳውሎስ በጣም ብዙ ሰዎች ብልጥግናን የማይሰብክ ይመስላቸዋል፣ ወይም የብልጥግና ተቃዋሚ ይመስላቸዋል ከመጀመሪያ ከፍ ብለን ካሉት ቁጥሮች ሲነሱ። ነገር ግን ጳውሎስ እንደውም እዚህ ጋር እንደውም እያለ ያለው እንደውም ቁጥር 18 ላይ እውነተኛውን ሕይወት ይይዙ ዘንድ ለሚመጣውም ዘመን ለራሳቸው መልካም መሰረት የሚሆንላቸው መዝገብ እየሰበሰቡ መልካም እንዲያደርጉ ይልና በበጎ ስራ ባለጠጎች እንዲሆኑ፣ ባለጠጋ እንዲሆኑ ንገራቸው እኮ እያለ ነው። ባለጠጎች እንዲሆኑ ለጢሞቴዎስ ሲመክረው ፖል ባለጠጎች እንዲሆኑ፣ ግን ባለጠጋ የሚሆኑት በበጎ ስራ። ምክንያቱም በክፉ ስራም ባለጠጋ እየሆነ ነው። አንዳንድ ሰው ክፉ በማድረግ፣ ሰውንም በማጥፋት፣ የሆነ ነገርን በማድረግ፣ በብዙ በደል ጤናማ ያልሆነ ስራን በመስራትም ብልጥግናን እያመጡ ያሉ ሰዎች አሉ። ነገር ግን እዚህ ጋር ግን እየተናገረ ያለው በበጎ ስራም ባለጠጎች እንዲሆኑ አለ። ባለጠጎች እንዲሆኑ ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው። የብልጥግናቸው በበጎ ስራ ባለጠጎች ይሆኑ፣ manifestation ኑ ይሁኑ፣ ግን ሊረዱና ሊያካፍሉ። ስለዚህ እስቲ ከዚህም ተነስተን ለምንድን ነው አማኝ የሚበለጥገው? ይህንን ሀሳብ በደንብ ማብራራት እንችላለን። እና ለምንድን ነው አማኞች መበልጠግ ያለባቸው ወይም ባለጠጋ ናችሁ ሲባሉ የመበልጠጋቸው ዓላማ ዝም ብሎ እነሱን እርሱ ድሃ ሆኖ እነሱን ባለጠጋ ለማድረግ ብቻ ነው ክርስቶስ የከፈለው? የባለጠግነታቸው ጉዳይ እነሱ ላይ ብቻ እንዲሆን ነው? እነሱ ላይ ብቻ እንዲሆን ነው ወይስ ምንድን ነው purpose ኡ የሚለውን ሀሳብ እስቲ ትንሽ።
ትልቅ ርዕስ ነው ይሄ። አሁን ቅዱሳን እንዲረዱትና እንዲገነዘቡ ለሁሉ ነገር ሚዛን የሚሰጠው ይሄ ሀሳብ ይመስለኛል።
Good. Yeah.
የብልጽግና ወንጌል፣ እኛ ብልጽግናን እስከ መጨረሻ የምንሰብከው ወንጌል ነው። ወንጌል ብልጽግና ነው ራሱ።
ልክ ነው።
ወንጌልን ለድሆች ልሰብክ መጥቻለሁ ስለሚል እና ጌታ ኢየሱስ ክርስቶስ በአንድ ስፍራ ሲያስተምር ምን አለ? የሰው ሕይወት አለ በገንዘቡ ብዛት አይደለም።
Yes.
በሌላ አነጋገር ምን እያለ ነው? ሰው ስለ ብልጽግና ሲያወራ ባለው ነገር ነው። Account ውስጥ ያለው፣ የለበሰው ልብስ፣ ያደረገውን ጫማ፣ የሚነዳው መኪና በማሳየት ይመስለዋል። ጌታ ኢየሱስ ክርስቶስ ግን ስለ ብልጽግና ሲናገር ባለፈው ሳምንት ማሌክስ ተናግረሃል። እኛም የምንጀምረው ካለኝ ነው።
ልክ ነው።
ተቀብለናል፣ በሙላት ተቀብለናል። እንደውም ጳውሎስ ምን አለ? ሁሉ የእናንተ ነው፣ ሁሉ የእናንተ ነው ይላል።
ይላል።
በቃ ሁሉ የኛ ነው። ጌታ ይመስገን።
ልክ ነው።
ምንድን ነው expect የሚደረግብን? እዚህ ጋር ለባለጠጎች አሁን እዚህ ለጢሞቴዎስ ሲነግረው ጳውሎስ ያስተዋለው ነገር ስላለ ጢሞቴዎስ ይህን balance እንዲያመጣ ነው። እና እነዚህ የሚሳደቡ የሚናጠቁ ቀማኞች በአንድም ነገር በሌላም አድርገው ብቻ ከህዝቡ የሚዘርፉ፣ ህዝቡን ድሃ አድርገው ራሳቸውን ባለጠጋ አድርገው ያንን ለማሳየት እና ለመፈራት ለመከበር ከሁሉ በላይ መሆናቸው ለማሳየት የሚሮጡ አሉ። በዚህ ዘመንም እንደምታየው ያ ስላለ እነዚህም ባለጠጋ ገንዘብ አለን የሚሉትን ሰዎች፣ የዚህ ዓለም ገንዘብ ያላቸውን ሰዎች ህይወት በሱ አይደለም፣ ህይወት በማካፈል በመስጠት ነው ብሎ የ prosperity ን ትክክለኛ ትርጉምና ዓላማ ይናገራል። እንደውም ያዕቆብ ምዕራፍ 5 ላይ ታስታውሱ እንደሆነ የዚህ ዓለም ባለጠጎችን የሰራተኞቻችሁ ደሞዝ ይጮኻል፣
Yeah.
አልከፈሉም። ስለዚህ እነዚህ ለ gain ለ self gain ነው። ስለዚህ አንዳንድ ባለጠጎች በዚህ ምድር የሚያደርጉ በምድር ያሉት ሰዎች እነሱ ከፍተኛው share እንዲያገኙ ሰራተኛውን ይበድላሉ። በአነስተኛ ደግሞ እንደውም አንዳንዱ እየከለከሉ ይኖራል። ይሄ ብልጽግና አይደለም ፈጽሞ። ድህነት ራሱ ይህንን ማጣት ነው። መስጠት አለመቻል ራሱ ድህነት ነው።
ልክ ነው። ድህነት አቅም የሚጠቀም እውነት ነው።
መስጠት አለመቻል poverty እኮ ግልጽ ነው አይደለ?
ልክ ነው።
ስለዚህ ከዛ ውጪ ሰዎች እንዲወጡ ነው ጌታ ኢየሱስ ክርስቶስ በወንጌል የመጣ፣ ሰዎች አካፋይ እንዲሆኑ። እኔ በጣም የሚገርመኝ ሁለተኛ ቆሮንቶስ ምዕራፍ 8 ያለው ሐሳብ ነው እና ወንድሞች ሆይ ከአንድ ጀምሮ ለመቄዶንያ አብያተ ክርስቲያን የተሰጠውን የእግዚአብሔር ጸጋ እናስታውቃችኋለን። እኔ ጳውሎስ ለምን ይሄን እንደተናገረ በደንብ ስናጠነው ይገባኛል።
ያ።
እና በብዙ መከራ ተፈትነው ሳሉ የደስታቸውና ብዛትና የድህነታቸውን ጥልቀት የልግስናቸውን ባለጠግነት አብዝቶታል። በሌላ ነገር ሲታዩ ድሆች ይመስላሉ፣ ግን they are very rich፣ ከእናንተም በላይ ናቸው። ግን ከወለል በታች እኮ ነው life ኣቸው፣ ከወለል በታች ነው።
አዎ።
ግን እነዚህ ሰዎች በፍጹም ለዚህ ለሚታየው ነገር ያልተሸነፉ፣ አንገት ያልደፉ ደስተኞች ናቸው አለ።
River.
እንደውም ከዛ ከወለል በታች ባለ በሚታይ lack ግን ለመስጠት የሚሮጡ የሚጓጉ ናቸው። ከዚህ በላይ ባለጠጋ ማለት ነው።
በጣም
ከዚህ በላይ ባለጠጋ ማለት ምን ይላል? እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳን ወደው፣ ባለፈው ስትናገር ነበር ፓስተር፣ ወዶ ካልሆነ
ያ።
ልክ ነው።
ዛሬ እኮ እያስገደድን እኮ ነው ከሰዎች የምንወስደው።
እውነት ነው።
በተለያየ system እኮ እናስገድዳለን። ይሄ መቼም ዝርፊያ እንጂ ሰው እኮ ባለጠጋ ከተደረገ ደስ ብሎት እንዲሰጥ
እውነት ነው።
ያ ልክ ነው።
ነው እኛ የምናስተምረው። እና ወደው እንደሰጡ እመሰክርላቸዋለሁና ለቅዱሳን በሆነ አገልግሎት እንዲተባበሩ ይችን ቸር በብዙ ልመና ከኛ ይለምኑ ነበር። እባካችሁ እንስጥ ብሎ የሚለምን generation ነው፣ society ነው።
ልክ ነው።
እና በአጠቃላይ ላሳጥረውና ሌሎቹም ይጨምሩበታል። ለምንድን ነው እግዚአብሔር ባለጠጋ የሚያደርገን ሳይሆን ያደረገን ስንል እንድናካፍል ነው።
ዋናው point።
ማካፈል ከሌለበት ብልጽግና አይደለም። እኛም የምናስተምረው ሰው ወዶ ደስ ብሎት እንደውም ለምኖ እንዲያካፍል ነው። ብልጽግና በሚታይ ነገር አይደለም። የሰው ሕይወት በገንዘቡ ብዛት አይደለም። ስላለህ ባለጠጋ ነህ አለ። እኔ በበኩሌ አንድን ሰው ስላለው ባለጠጋ ነው የሚል definition ልሰጠው አልችልም። ይህ መጽሐፍ ቅዱስ የሚሰጠን definition የሚሰጥ ነው። ያቺን ሴት አይደለ ጌታ ኢየሱስ ከነዛ ሁሉ ሀብታሞች ከተርፋቸው ሰጥተዋል። ያቺ ግን ትዳሯን ሁሉ ሰጠች አለ። እሷ ከእናንተ ይልቅ ባለጠጋ ነች አለ።
እውነት ነው።
Wow.
Wow, praise God.
ትልቅ ነገር ነው የተነሳው።
Yes.
አንዱ መመዘኛችን የብልጥግና መለኪያው መስጠት ነው እያልን ነው።
Yeah.
አንድ ሰው በለጠገ የምንለው በመጽሐፍ ቅዱሱ definition የሰበሰበው መጠን ሳይሆን የሰጠው መጠን እንጂ 10 መኪና አለኝ ቢል የስግብግብነቱን ልክ ነው የሚያሳየው፣ የደግነቱን ልክ አያሳይም።
ሰጠው መጠን። Good.
እዚህ ኤፌሶን 4 ላይ ምን ይላል ጳውሎስ ሲናገር?
Praise God.
ስለዚህ ከ25 ጀምሮ፣ ስለዚህ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ፣ ተቆጡ፣ ኃጢአትንም አታድርጉ፣ በቁጣችሁም ላይ ፀሐይ አይግባ፣ ለዲያብሎስም ፋንታ አትስጡት ካለ በኋላ የሰረቀ ከእንግዲህ ወዲህ አይስረቅ አለ። ነገር ግን አለ በዚያ ፋንታ ለጎደለው የሚያካፍለው
ለጎደለው
Come on.
እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም።
ይድከም ይላል።
ሌባውን እኮ ነው የሚለው፣ አሁን ጻድቁን አይደለም።
Yeah.
ከሌባው እንኳን ሲመለስ የሚጠበቀው ማካፈል ነው ይላል።
Yeah.
እንኳን ተው ሊሰርቅ ማለት ነው። አሁን አንዳንዴ ሰዎች እንግዲህ ባለፈው ብዙ ነካክተናል።
Yeah.
አሁን እኔ ለምሳሌ ጌታ ኢየሱስ ሞዴላችን እሱ አይደል?
No.
ጌታ ኢየሱስ ሲያገለግል እየሰበሰበ ነው እየሄደው ወይስ እያካፈለ ነው የሄደው? ለምሳሌ ደም የፈሰሳት ሴት የምንላትን ሴት ጌታ ኢየሱስ እኮ ሲፈውሳት ፈውስ ብቻ አይደለም ከስራ ነበር ይላል። ኪሳራም አቁሟል።
Yeah.
Prosperity ነው።
Praise God.
ለሀብት ለሕክምና ይወጣ የነበረው ብር ቤት ተቀመጠ ማለት ነው። ስለዚህ የ Christ ጠቅላላ እንቅስቃሴው አሁን any ministry ማንኛውም ministry ገንዘብ ተኮር ከሆነ ከእግዚአብሔር አይደለም ብለን ደፍረን መናገር የሚያስችል መጽሐፍ ቅዱሳዊ ground አለ። ለምን የመጽሐፍ ቅዱስ ትምህርት ቤት የመጽሐፍ ቅዱስ ትምህርት ብር አምጡ ብቻ አይደለም።
ልክ ነው።
አሁን እኮ ገንዘብን እኮ በህዝብ በኩል ደግሞ ሌላ እንዲታረም የምፈልገው ነገር ሰባኪ ሁሉ ሰባኪ ሲወጣ ገንዘብን የሚፈልግ ነው የሚል mentality ሰይጣን ደግሞ አውቆ የሚከትበት ጊዜ አለ። ልክ church ሲመጡ ሁሉ ጠንቃቃ ይሆናል፣ conscious ይሆናል። ምግብ ቤት conscious አይሆንም። አንድ ጊዜ ሰው እንዳለው እኮ ነው፣ ሁሉ ነዳጅ ማደያ ብር ሊቀበል ነው አይልም ማለት ነው። ሁሉ አገልጋይ ብር ሊቀበል ነው ይላል። ግን ነዳጅ ማደያ ቆሞ ለአንተ አዝኖ መኪና ከፈለገ ሂድ ከፈለገ አይሂድ። ሰውየው እዛ ጋር ቆሞ ብር ይፈልጋል። አለቀ።
ልክ ነው።
Church ልክ ሲመጡ ሰዎች ለምን መስጠትም የእግዚአብሔር ትምህርት ስለሆነ ህዝቡ እንዲባረክ የምንፈልገው በጣም አሁን በሙሴ ጊዜ እኮ በቃ ተብሎ ነው ተመልሰው።
ትክክል።
እውነት ነው።
Yeah.
አየው እኔ እንዲያውም እዚህ ሀገር ላይ church ን መጀመሪያ በማዳበሪያ የሰራውን ሰውዬ ራሱን ይፈልገዋል በጣም፣ ምክንያቱም እንዴት እንዳምታታ ሀሳቡ ይገባኛል።
ድህነት
ተነሺ ነው፣ ግን ሌላ ተነሺ ብዙ ነገር አለ። የሚፈታ ጋቴ ፕሮ ማድረግ ይችላል ማለት ይሄ የ mentality ጉዳይ ነው። ቀይ ማዳበሪያ ቆይቶ ደግሞ ሰማያዊ ማዳበሪያ እያደረግን ለረጅም ጊዜ የትም ቦታ የማይኖርበት ይሄ ሁሉ የምንድን ነው? የድህነት spirit ነው።
Mentality።
Good.
Church ላይ ሲመጡ ሰዎች ለ church ድህነት ነው የሚያምኑላት።
Right.
ሁሌ ነው የምለው እኔ። ለ church ለራሱ አያምኑም። ለራሱ ቆንጆ መኪና ይገዛል። Church ሲመጣ አቅም የላትምና የአውቶቡስ ላይ mic ይገዛላት ይላል። ይሄ እኮ ነው አሁን እንዴት ብለን ነው መነጋገር የምንችለው? ይሄ አሁን እኛ የብሉይ ኪዳን mentality የለንም። የግድ ትልቅ ግንብ የወርቅ ይሁን አንልም። ሰው ላይ ነው የምንሰራው፣ ግን ለእኛም ይገባናል። We deserve።
ልክ ነው።
አየው ህዝብ ሲባረክ እናችን የመጨረሻ ነው። እግዚአብሔር አብርሃምን እንዲህ አለው፣ ጠራውና እባርክሃለሁ ለበረከትም አደርግሃለሁ።
Wow.
የእግዚአብሔር ሀሳብ እግዚአብሔር ሰውን ሲባርክ ሲያበለጥግ፣ እኛ ሀገር በሚያሳዝን ሁኔታ church ን ማለት እችላለሁ ብዙ ብር ያላቸው ድሆች አሉ። አጠገቡ እናቱ አክስቱ በባዶ እግራቸው እየሄደ እሱ በትልቅ መኪና ይመጣል። የእግዚአብሔር ሕዝብ ለመስጠት ልቡ የተነሳሳ
Good.
የእግዚአብሔርን የመስጠት መንገድ ስለሳትን ነው ለ40 ሚሊዮን ብር ህንፃ አምባሻና በሻ ዳቦ እያጫረትን ያለን የእግዚአብሔር መንገድ ያልሆነ ማለት ነው።
አይደለም።
ይህም ራሱ ድሮ ደርግ ጊዜ ነው ለእናት ሀገር ምናምን ተባብሎ የአንድ church የራሷ የሆነ አሰራር አላት።
እውነት ነው።
መጽሐፍ ቅዱስ giving ነው። እግዚአብሔር ህዝቡን እኛ እናስተምራለን፣ ህዝቡ በዛ ትምህርት ይባረካል። እዚህ ጋር ጳውሎስ የሚናገራትን አንዲት በጣም ጥሩ ስለሆነች ላንሳት። አንደኛ ቆሮንቶስ 9:11 እኛ መንፈሳዊውን ነገር የዘራንላችሁ ከሆንን የእናንተን የስጋዊውን ነገር እኛ ብናጭድ ትልቅ ነገር ነውን ይላል።
Okay. ብናጭድ
ባለፈው እንዳልኩት ነው።
ልክ ነው።
ስትቀማ በደረቁ ሰውየውን ያለውን ስትቀማው፣ ቤት ኪራዩን ስትቀማው። አሁን እኛ በስመ ዘር እኛ አካባቢ የ faith ትምህርት ላይ እኛ በዘር እናምናለን እና እየተሰበከ አምጥቶ ግን በ100 ብር ዘሩ ልገናኘው የእግዚአብሔር ቃል ራሱ ዘር ነው። ዘር በዘር ተገናኝ የሚባለው የለም። መጀመሪያ እስኪ ይስማኝ፣ ማውራውን መጀመሪያ ይስማኝ። እንትን ያደርግ እንዲህ አይነት ነገር እንዲሁ ስታየው ይረብሻል። 10,000 ብር አሜን ለማለት እኔ የምፈልገው የሰውየውን ልቡን ማግኘት ነው። ሰውየው 10,000 ብር እኔ ፊት ስለዘራ ተቀብሏል ማለት አይደለም። ይሄ እንዲህ እንዲህ አይነቶቹ ነገሮች ናቸው ራሱ ትምህርታችንን እንትኑን ያሳጡት።
Yeah.
ገብቶሃል? ይሄ ሰውዬ እኔ በትክክል አስራቱን አያወጣም፣ በትክክል መባውን አይሰጥም። እኔ ፊት መጥቶ ነው እንዲህ እንዲህ አድርጎ ይሰጣል። ሰው መስማት ነው ያለበት። ስለዚህ እነዚህ ከብዙ ነገር ጋር የምናገናኛቸው አሁን ከምናያቸው ሽያጮች ባለፈውም ነካ ነካ አድርገናል። Church በነፃ ተቀበላችሁ በነፃ ስጡ።
በነፃ ስጡ።
እስቲ ይፈወስና ሰውየው ከዛ በኋላ ነፍሱን ይሰጣል። የመቄዶንያ ሰዎች ራሳቸውን መጀመሪያ ለጌታ ሰጡ፣ ቀጥሎ ለእኛ።
መጀመሪያ ላይ ሰጠ። ከዛ አ
አሁን እኮ ሰውየው ለጌታ ሳይሰጥ ይቀማል። አየር ላይ የሚበሉ አየው፣ ገና ጌታ ሳይገባው ምን ስጥ በኋላ ላይ ሲያለቅስ ታገኘዋለህ።
አ አ እም አ
ወሰዱብኝ ይላል። ይሄ church አይደለም።
እም
ስለዚህ እውነተኛው አመለካከት ደግሞ ሌላም አገልጋዮች ሲሰጥ ስለምን አንታይም እኛ? Principle ከሆነ አንድና አንድ ኢትዮጵያ ውስጥም ይሰራል፣ ውሃ ውስጥም ገብቶ ይሰራል።
እም
ሰማይም አንድና አንድ ሁለት ነው።
ልክ ነው።
እም
የትም አንድ ነገር principle ነው ከተባለ እኔ በትክክል በ prosperity እና በመዝራት ካመንኩ ለምን እኔ አልሰራም?
እም እም
እኔ ሁሌ ስሰበስብ ነው እንደ toward the ministry ይሄዳል። ለምንድነው በስመ ቅባት በምናምን ሌሎች ነገሮች አሉ። ገብተዋል። ቅባት sorry፣ ይህንን በማየታችን ራሱ እናዝናለን። እንደ አዲስ ኪዳን 1,000 ብር የተገዛን ዘይት ይዛ ሄዳ ታክሲ ውስጥ ቦርሳዬ ውስጥ ተደፋብኝ ወይኔ የምትል እህት ከማየት በላይ የሚያም ነገር የለም።
እም
አዲስ ኪዳን ላይ ተደፍቶ የምታለቅስ ማለት ነው። ክርስቶስ ስለ እሷ ተሰቅሎ ክርስቶስ ዋጋ ከፍሎ ተቀብቷል።
እም
ራስሽ ክርስቶስ ተቀብተሽ። ችግሩ ሰውም አንዳንዴ አይሰማም።
እም
ይኸው ስትናገር እንትኑ አለ፣ ይሄ ምንድነው tricky የሆኑ ነገሮች አሉ። Tricky የሆኑ የሰውን mind የሚይዙ ነገሮች አሉ። ሁሉም ላይሆኑ ይችላሉ።
Yeah.
ሁሉም ላይሆን ይችላል። ግን የምናየው ነገር አለ። ሁላችን money ነው በቃ ሁሉ ነገር። እኔ ministry የ full time የ24 ሰዓት ቴሌቪዥን አገልግሎት ላይ ካልደረሰ መግባትም መስራትም አልፈልግም።
እም እም
ቀሎን ህዝባችን ይሄን መሸከም ቀሎን እችን ብርጭቆ እንደምንገዛ ቴሌቪዥን መግዛት ካልቻልን ቤትና መኪና ሽጬ እኔ ቲቪ ላይ አልወጣም።
እም
ምን ነው አንደኛ አልችለውም። 24 ሰዓት ምን ላወራ ነው? ብዙ wisdom የሌላቸው ነገሮች የምናየው ከእንዲህ አይነት ፉክክር ከእንዲህ አይነት greediness ነው።
እም
ይሄ ሊታረም ይገባል።
እም
Praise God.
እና እኔም እዚህ ላይ የሚጨምረው ምንድን ነው፣ balance የሚባል ነገር አለ።
Yeah.
Balance ይፈልጋል ሁሉ ነገር፣ ግን balance ስናደርግ ምን ከምንድን ነው balance የምናደርገው? አሁን ቅድም ጢሞቴዎስም ላይ እንዳነበብነው በዚህ ዓለም ባለጸጎች የሆኑትን ምን ብለህ ምከራቸው የሚለው ሊረዱና ሊያካፍሉ።
Yeah. ሊያካፍሉ።
አሁን ብልጽግናን balance የሚደረገው በማካፈል ነው። አንዳንድ ሰዎች አሁን ብልጽግና ብልጽግና ብቻ ለምን balance ይደረግ ብለው በድህነት ብልጽግናን በድህነት balance አታረግም።
አይደረግም።
ልክ እምነትን ባለማመን balance እንደማድረግ ማለት ነው። የማይሆን ነገር ነው። እምነትን balance እናድርግ እንኳን ካል በፍቅር ነው። ለምን በፍቅር የሚሰራ እምነት ይላል ማለት ነው።
Yeah.
Balance ማድረጊያውን ነገር ካጣነው ብልጽግና ላይ አሁን ስለ ብልጽግና ሲወራ ምንድን ነው ብልጽግና ብቻ balance ይደረግ ተብሎ ድህነትን ማምጣት የለብንም። ብልጽግና እንደውም መለኪያው መስጠት ነው፣ ማካፈል ነው፣ ለሌሎች መትረፍ ነው ማለት ነው።
ትክክል። ልክ ነው።
Purpose ኡም ስለ እየተወራ ስላለ ነው።
ልክ ነው።
አሁን ይሄኛው አላግባብ እየሄደ አላማውን ስቶ የግል ነገርን ማዳበሪያ ሲሆን ስህተት ነው። ብልጽግና ሳይሆን እሱን ብልግና ነው፣ እንደው ምንም ህይወት የለበትም።
እውነት ነው።
ብልጽግና የምንለው እኛ አስተሳሰብ ነው።
ልክ ነው።
በእግዚአብሔር እንደተባረከ በእግዚአብሔር ሁሉ ነገር እንደተሞላ።
Yes.
አንድ ዕብራውያን 13 ላይ ቁጥር ከ5 ከ7 አንድ ጥቅስ አለች እና እንደዚህ ይላል፣ አካሄዳችሁ፣ አካሄድ ማለት ነው።
Yeah. Yeah.
አካሄድ ወሳኝ ነው እና የምንሄድበት ነገር ማወቅ አለብን።
Yes. Praise God.
አካሄዳችሁ ገንዘብን ያለመውደድ ይሁን፣ ያላችሁም ይብቃችሁ፣ እርሱ ራሱ ይላል አልለቅህም ከቶም አልተውህም ብሏልና። ስለዚህ በድፍረት with boldly ማለት declare የምናደርገው በድፍረት ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል እንላለን ይላል።
Yes.
ይህም ብሎም አያበቃም። 7 ላይ ደስ ይለኛል። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ አይደለ? አስቡ። እነሱ ዋኖቻችሁን የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ይላል።
በእምነታቸው ምሰሏቸው። Praise God.
የኑሮ ፍሬ የሚባል ነገር አለ። Life ኡ ይመሰክራሉ። የምትመስለው ያን ሰው እኮ የኑሮን ፍሬ አይተህ ነው። የኑሮን ፍሬ አይተህ መልካም ሲሆን በትክክለኛ መንገድ ብልጽግናን የሚያወራ ከሆነ ያ ሰው የኑሮን ፍሬ እየውና አካሄዱን እየውና እርምጃውን ተከተልና እምነቱን ምሰለዋል። እምነቱን ነው ምሰለው የሚለው።
Praise God.
የኑሮ ፍሬ ግን ከሌለው ምኑንም ልትመስለው አይገባም ማለት ነው።
Yeah.
ትክክል።
ስለዚህ ይሄ ምንድነው አካሄድ የሚባል ነገር አለ። Balance ም ስናደርግ የማይሆን balance ውስጥ መግባት የለብንም። በቃ purpose ምንድን ነው ከተባለ አሁን እኛ ለምን እንበለጽጋለን ካለን አላማ አለን።
ልክ ነው።
ወንጌልን በዓለም እናሰራጫለን።
Good.
የድሆች ደግሞ አለ፣ ድሆች ፍላጎት እንሞላለን።
Yeah.
ልክ ነው።
ከእንደገና ደግሞ የእግዚአብሔርን ሀብት በአግባቡ ማስተላለፍ እንችላለን።
ልክ አይደረግም።
Abuse አይደረግም። የእግዚአብሔር ሀብት በአግባቡ እግዚአብሔር አሁን በጣም ደስ ከሚለኝ prosperity እኮ በጣም መትረፍረፍ ነው። አሁን ሁለቱን አሳና አምስቱን እንጀራ ሲያበዛ 12 መሶብ ነው የተነሳ፣ overflow ሆኗል። ግን ይልና የፈለገ መትረፍረፍ ቢኖር ብክነት ግን የለም።
ማለት ነው።
እንደውም ምን ያህል አይደለም የተሰበሰበው ተቆጥሯል።
ሰብስብ
12 መሶብ እንደሆነ ይታወቃል። የተረፈ ነገር ባከነ አይደለም የሚለው፣ ተሰበሰበ ነው የሚለው። እግዚአብሔር የ overfull የመትረፍረፍ አምላክ ነው፣ ግን ብክነትን ይጠላል። አጉል ምንድን ነው አጉል አጠቃቀምን አይፈልግም፣ management ይፈልጋል ማለት ነው። ስለዚህ ብልጽግና ስንል እኛ ከመስጠት ጋር ዓላማውን ይዘን እንጂ የራስን የውስጥ ምንድን ነው Ambition ወይም self desire ኡን ማርካት አይደለም።
Ambition.
Already እግዚአብሔር በክርስቶስ ኢየሱስ satisfied አድርጎናል።
አሜን። እግዚአብሔር ይባረክ።
አሜን።
በጣም ወሳኝ ወሳኝ ሀሳቦችን ነው እየነካችሁ ያላችሁት። ምክንያቱም የአማኝ ብልጥግና ምንም ሌላና ሌላ ምንም የለውም። እኔ አንድ የእግዚአብሔር ሰው የተናገሩት ጌታ አንድ ቀን አበለጥጋለሁ አለኝ አሉ። አበለጥጋለሁ ሲለኛል፣ አይ ጌታ መጀመሪያ ህዝቤን አበልጥግ፣ ምክንያቱም ውሸታም ሰባኪ እንዳታስብለኛል። እና የልባቸው ቅንነት ትስ አለኝ። ማለት አሁን ህዝቡን ከህዝቡ ቀምቶ ባለጠጋ ነኝ ነው የሚያስብለው። ይሄ ነው ባለጠግነት። ህዝቡን ቀምቶ ወይም ህዝቡን አደይቶ ወይም ህዝቡን አክስሮ፣ ቅድም ፓስተር ዴቭ ሲናገር ነበረ። ኪሳራዋን ያስቆማት ኢየሱስ። ገንዘቧን ሁሉ ከስራ የነበረችውን ሴት አስቆመ እንጂ ጌታ ኪሳራ ማስቆሚያ እንጂ የባሰ ማክሰሪያ አይደለም። እና ይሄ ደግሞ ቁልፉ ቅድም እንደተነጋገርነው ገንዘብን መውደድ ነው። ገንዘብን የሚወድ አገልጋይ ሲኖር ስብከቱ ሁሉ ገንዘብን መውደድ ነው። ስብከቱ ሁሉ የሆነ ገንዘብ how can I get money ከሆነ፣ እንዴት ነው ገንዘብ የማገኘው፣ እንዴት ነው ገንዘብ የማገኘው ከሆነ ሰውየውን አይወደው፣ ጌታን አይወደው፣ አገልግሎቱን አይወደው። ምን ያህል ያበላል ነው፣ ምን ያህል ያስተርፋል፣ ትርፍ አለው ወይ ከሚል እንደ ቢዝነስ ባለፈውም ተናግረናል። ምንም ችግር የለም። ይሄ በጣም ነው በቃ እንደ ቢዝነስ ገንዘብ ማምጫ ከሆነች የቤተክርስቲያን አገልግሎት ይሄ ስህተትና ስህተት ነው። ህዝባችንን ግን በትክክለኛ የብልጥግና manifestation ውስጥ እንዲገባ በ principle በእውነት እውቀት እያስተማርን፣ እየመከርን፣ እየገሰጽን፣ ምክንያቱም አታሎ አጭበርብሮ የመጣውን ሁሉ እየተቀበልን ይሄ አይደለም፣ በሐሰት የመጣውን በሐሰት በቃ በ wrong የሆነውን እየመለስን፣ ምክንያቱም የጤናማ አይደለም።
ነውረኛ አረብ የማይወድ እኮ የለም።
ነውረኛ አረብ።
አዎ፣ ነውረኛ አረብ ማለት ይሄ
ይሄ ነው እኮ። እና በቃ ይሄ ነው እኮ። ምንም አሁን ድሆች ስንመስል ያለው ቅድም ፖል ብዙዎችን ባለጠጋና አሁን የማድረግ ህዝቡን የማበልጠግ message ከሆነ ያለን ጤናማ ነው። ህዝቡ እንዲበለጠግ፣ ህዝቡ እንዲሰፋ፣ ደስም ብሎት ጌታን እንዲባርክ። ጢሞቴዎስ ላይ እኮ በቃ ደስም እንዲለን አለ ደግሞ ማለት ይሄ እኮ የጢሞቴዎስ እኮ የቅድሙ ሀሳብ በጣም በጣም ወሳኝ ሀሳብ ነው። 6 ላይ ቁጥር 17 ላይ በአሁኑ ዘመን ባለጠጎች የሆኑትን አለ፣ ባለጠጎች የሆኑትን የትዕቢትን ነገር እንዳያስቡ። ቁጥር 17 ላይ አንደኛ ጢሞቴዎስ 6:17 በአሁኑ ዘመን ባለጠጎች የሆኑትን የትዕቢትን ነገር እንዳያስቡ የመጀመሪያው ደስም እንዲለን፣ በጣም ነው እኮ የሚገርመው፣ ደስም እንዲለን ሁሉንም አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። እውነተኛውን ሕይወት ይይዙ ዘንድ ለሚመጣውም ዘመን ለራሳቸው መልካም መሰረት የሚሆነው የሚሆንላቸውን መዝገብ እየሰበሰቡ መልካምን እንዲያደርጉ በበጎ ስራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉ የተዘጋጁ እንዲሆኑ ምከራቸው። አማኝ ወይም አንድ አገልጋይ ሊመክር የሚገባው ይሄ ነው።
የማያልፍ ባለጠግነት ማለት ያ የሚያልፍ ባለጠግነት በሚያልፍ ባለጠግነት ተስፋ እንዳያደርጉ መሰብሰብ ነው የሚያልፍ ባለጠግነት። የማያልፍ ባለጠግነት ደግሞ መልካም ማድረግ።
መልካም ማድረግ።
እኛ የማያልፍ ባለጠግነት ሰባኪዎች ነን።
አሜን። ተመልካቾቻችን ሀሳባችንን በብዙ እንደተረዳችሁ የምናወራበትን ወሬ በደንብ በሰፊው መረዳት እየተከታተላችሁን እንደሆነ እናምናለን። እኛ የመጽሐፍ ቅዱሳዊና የአዲስ ኪዳናዊ ብልጥግና ሰባኪዎች ነን። ብልጥግናን እንሰብካለን። ጤናማውን ብልጥግና፣ የእውነትን ብልጥግና፣ በክርስቶስ የገባንበትን ብልጥግና፣ በክርስቶስ ስለተባረክን እንበለጥጋለን። ባለፈውም ስንነካው ነበርና አላየንም ማለት አልተባረክንም ማለት ወይም አልበለጠግንም ማለት አይደለም። አንዲት እናት ከጸነሰችበት ቀን ጀምሮ ልጅ አላት ማለት ነው። አልተወለደም ልጁ አልተሳመም ማለት ልጅ የላትም ማለት አይደለም። ስለዚህ ከጸነሰችበት ቀን ጀምሮ ልጅ አላት። ልክ እንደዚሁ እኛም positionally manifest ባይሆንም ባይገለጥም positionally መጀመሪያ እንዳየ እንደተቀበልነው ቃሉ ያለንን ነን እንላለን። ባለጠጎች ሆናችሁ አልተባለም፣ ባለጠጋዎች ነን። ግን ያ ብልጥግናችን ደግሞ በ manifestation ይታያል፣ ይገለጣል። የመበልጠጋ ይሄ ደግሞ የሚታየው ደግሞ በቃ ባለጠጋ መለኪያው ራሱ መስጠት ስንሰጥ፣ በቃ ጉድለትን ስንሞላ እንጂ ስንሰበስብ፣ gather ስናደርግ፣ ሰውን ስናስጨንቅ፣ ስናስለቅስ ሳይሆን ግን በመስጠት መበልጠግ።
መስጠት።
ስለዚህ ጤናማውን የክርስቶስን ትምህርት ወይም የአዲስ ኪዳናዊ ብልጥግና በሰፊው ሀሳብ እንደተረዳችሁ እንደተከታተላችሁ እናምናለን። በሌላ ሀሳብ ደግሞ በሌላ ርዕስ ላይ ደግሞ በሚቀጥሉት ጊዜያቶች ደግሞ እንመጣለን። ለአሁን ግን ተባርካችኋል፣ ባለጠጎችም ተደርጋችኋል።